ለነዳጅ አስተላላፊ ክፍሎች መደረግ የሚገባ ጥንቃቄ፦ የነዳጅ ክፍሎችን በሙሉ ንጽህናቸውን መጠበቅ፣ መስመሮቹ በጥብቅ የታሰሩና የማያፈሱ መሆናቸውን ማረጋገጥ፣ የነዳጅ ጋን ምንጊዜም በቂ ነዳጅ እንዲኖር ማድረግ፣ ከግማሽ በላይ ቢሆን ይመረጣል። የተሽከርካሪው ማንዋል በሚያዘው መሰረት የሰርቪስ ጊዜን መጠበቅ። የማቀዝቀዣ ክፍሎች፦ ኢንጂን ወይም ሞተር ኃይል የማመንጨት ተግባሩን ሲያከናውን በውስጡ ከፍተኛ ሙቀት ይፈጠራል። ይህ ሙቀት ካልተቀነሰ ሞተር ረጅም አገልግሎት መስጠትና አስተማማኝ መሆን አይችልም። ስለዚህ ሙቀቱን በተለያየ ዘዴ መቀነስ አስፈላጊ ይሆናል። ሞተር ወይም ኢንጂን በሁለት አይነት መንገድ ይቀዘቅዛል። በአየር የማቀዝቀዝ ዘዴ፦ ከፍተኛ ሙቀት በሚፈጠርበት ሲሊንደር አካባቢ የሚገኝ ፊንሶች ወይም ሽንሽን ብረት ውስጥ አየር በማዘዋወር እዚያ አካባቢ የሚገኝ ሙቀትን በመቀነስ ሞተር የሚቀዘቅዝበት ዘዴ ነው። በውሃ የማቀዝቀዝ ዘዴ፦ ከፍተኛ ሙቀት በሚፈጠርበት ሲሊንደር አካባቢ በሚገኝ የውሃ ቦይ ወይም water jacket ውስጥ ውሃ በማዘዋወር እዚያ አካባቢ የሚገኝ ሙቀትን ተሸክሞ ወደ ራዲያተር በማመላለስ ሞተር የሚቀዘቅዝበት ዘዴ ነው። በውሃ የሚቀዘቅዝ ኢንጂን ዋና ዋና ክፍሎችና ተግባራቸው። ራዲያተር ለሞተር ማቀዝቀዣ የሚያስፈልገውን ውሃ መያዝና ከሞተር ሙቀት ተሸክሞ የተመለሰውን ውሃ በ fan ወይም ቬንቲሌተር አማካኝነት ለማቀዝቀዝ የሚያስችል ቱቦና የተሸነሸነ ብረት ያለው ክፍል ነው። የራዲያተር ክዳን በራዲያተር ውስጥ ያለውን ውሃ ወደ ውጭ እንዳይፈስ ከማድረግ ሌላ ሁለት ተግባሮች የሚያከናውኑ ቫልቮች አሉት። ሞተር በሚሰራበት ጊዜ በአነስተኛ ግፊት ውሃ ወደ ውጭ እንዳይባክንና ከፍተኛ ሙቀት ሲፈጠር ሞተር ከመጠን በላይ እንዳይሞቅ በሙቀት ምክንያት የተፈጠረውን ግፊት በእስካሪኮ በኩል የሚያወጣ ቫልቭ ነው። ሞተር ከጠፋ በኋላ በራዲያተር ውስጥ vacuum ወይም ባዶ እና የዚህ ባዶ ቦታ መፈጠር ራዲያተሩን ሊያጨማድደው ስለሚችል ቫልቭ በመክፈት ከአካባቢው አየርን ወይም ከ reservoir ውሃ ወደ ራዲያተር እንዲያሳልፍና እንዳይጨማደድ የሚያደርግ ክፍል ነው። የውሃ ፓምፕ ወይም ፖምፓ ዲላኮ ሞተር ከተነሳ በኋላ በራዲያተር ውስጥ ያለውን ውሃ በማቀዝቀዣ ክፍሎች እንዲዘዋወር ያደርጋል። Water jacket ወይም የውሃ መተላለፊያ ቦይ በሞተር ውስጥ ውሃ የሚዘዋወርበት ክፍል ነው። ቬንቲሌተር ወይም fan በ mechanical ወይም electrical ኃይል እየሰራ ራዲያተርና የሞተር አካባቢን የሚያቀዘቅዝ ክፍል ነው። Thermostat በውሃ ሙቀት የሚሰራ የውሃ መንገድ መዝጊያና መክፈቻ ቫልቭ ሲሆን የሞተሩ የመስሪያ ሙቀት መጠን እስከሚደርስ ድረስ መስመሩን በመዝጋት ውሃ ከሞተር ወደ ራዲያተር እንዳያልፍ ዘግቶ የሚያቆይ መሳሪያ ነው። በአንድ ራዲያተር ላይ ሁለት አይነት hose ወይም ማኒኮቶ መስመር ይገኛል። ወሳጅ መስመር ወይም ወሳጅ ማኒኮቶ ከራዲያተር ውሃ ወደ ሞተር የሚያልፍበት መስመር ነው። መላሽ መስመር ወይም መላሽ ማኒኮቶ የሞቀ ውሃን ከሞተር ወደ ራዲያተር የሚያጓጉዝ መስመር ነው። ለማቀዝቀዣ ክፍሎች መደረግ ያለበት ጥንቃቄ፦ የማቀዝቀዣ ክፍሎችን በንጽህና መያዝ፣ የሚያፈሱ ክፍሎች እንዲጠገኑ ማድረግ፣ የሚያፈስ የተጨማደደ ቱቦ እንዲቀየር ወይም እንዲስተካከል ማድረግ፣ በራዲያተር ውስጥ ዝገት እንዳይፈጠር ጸረ ዝገት ኬሚካል፣ ማቀዝቀዣ ክፍል ውስጥ ውሃ ወደ በረዶነት እንዳይለወጥ ጸረ በረዶ ወይም anti ice ኬሚካል መጠቀም፣ ችንጊያ መላላት መጥበቁን ከመነሳቱ በፊት ማየት፣ ፊንሶች ወይም የአየር ማስገቢያ መስመሮች በቆሻሻ እንዳይደፈኑ ማድረግ፣ የራዲያተርን ክዳን ውሃ ከጨመርን በኋላ ስንከድን በአግባቡ መግጠም፣ ውሃን በራዲያተር ውስጥ ስንጨምር ሞተር በሚኒሞ እየሰራ መሆን አለበት። ኢንጂን በሞቀ ጊዜ ረጅም ጊዜ አለመጓዝና የሙቀቱን ልክ በሙቀት gauge እያየን መከታተልና የመሳሰሉት ናቸው። ሞተር ከመጠን በላይ የሚሞቅባቸው ምክንያቶች፦ በቂ ውሃ በራዲያተር ውስጥ ያለመኖር፣ በ fan አማካኝነት የሚነፍሰውን ንፋስ እንዳይበተን የሚያደርግልን ክፍል ወይም shroud አለመኖርና የራዲያተር መቀደድ፣ በራዲያተሩ ላይ ያሉ ፌንሶች መጨማደድ ወይም በቆሻሻ መደፈን፣ የራሱ ያልሆነ የራዲያተር ክዳን መጠቀም፣ በራዲያተር ክዳን ላይ የሚገኘው ጎሚኒ መበላት ወይም ማስተንፈስ፣ በራዲያተር ክዳን ላይ ያሉ ቫልቮች መበላሸት፣ የ hose ወይም ማኒኮቶ መቀደድ ወይም መጨማደድ፣ የቴርሞስታት ዘግቶ መቅረት፣ የውሃ ፓምፕ ብልሽት፣ የቬንቲሌተር መሰበር ወይም መሰንጠቅ ወይም ተገልብጦ መገጠም፣ የዘይት ከመጠን በላይ መቅጠን፣ መወፈር፣ መቆሸሽ፣ የሚኒሞ መብዛት፣ የተሸካሚ ክፍሎች መበላሸት፣ ከልክ በላይ መጫን፣ የጎማ ሊሾ መሆን የመሳሰሉት ናቸው። የማለስለሻ ክፍሎች ሞተር ተግባሩን ማከናወን እንዲችል በውስጡ ያሉ ክፍሎች መንቀሳቀስ ይኖርባቸዋል። ይህ እንቅስቃሴን ለማካሄድ አንዱ አካል በሌላው አካል ላይ የግድ ይመረኮዛል። ይህ ድርጊት የመፈጋፈግ ባህሪ ሰበቃን ወይም friction ን ይፈጥራል። በሰበቃ ወይም በ friction አማካኝነት ተንቀሳቃሽ ክፍሎች ቶሎ የማለቅ ወይም የመበላትና የሞተር መሞቅ ይፈጥራል። ይህን ክስተት ለመቀነስ የግድ የማለስለስ ዘዴን መጠቀም አስፈላጊ ይሆናል። ኢንጂን የሚለሰልሰው በዘይት አማካኝነት ነው። ዘይት በሞተር ውስጥ በመዘዋወር ብዙ ስራዎች ወይም ተግባሮችን ያከናውናል። ሰበቃን ይቀንሳል፣ ሙቀትን ይቀንሳል፣ ቆሻሻን ያጸዳል፣ ድምፅን ይቀንሳል፣ ጥሩ እመቃና ጉልበት እንዲኖር ያደርጋል። ዘይት በሞተር ውስጥ በሁለት አይነት መንገድ ይሰራጫል። በ crankshaft ርጭት ወይም በመጨለፍ፣ በ oil pump ግፊት። የማለስለሻ ዋና ዋና ክፍሎችና ተግባራቸው፦ Oil pan ወይም ሶቶኮፓ ለሞተሩ ማለስለሻ የሚያስፈልገውን በቂ ዘይት የሚይዝና በውስጡ ማጣሪያና dipstick የሚይዝ ክፍል ነው። Oil filter ከ oil pan የመጣለትን ዘይት ተቀብሎ በሚገባ አጣርቶ ወደ oil gallery የሚያስተላልፍ ክፍል ነው። የዘይት መስመር ዘይትን ከ oil pan እስከ rocker arm ድረስ የሚያስተላልፍ መስመር ነው። Screener ወይም የመጀመሪያ ማጣሪያ oil pan ውስጥ የሚገኝ የመጀመሪያ ማጣሪያ ሲሆን ዘይት አጣርቶ ወደ ዘይት ፓምፕ የሚያስተላልፍ ክፍል ነው። Dipstick ወይም ሊቤሎ በሶቶኮፓ የሚገኝ ወይም የሚቀመጥ የዘይት መጠንና የዘይት መቆሸሽ ወይም ውፍረትና ቅጥነቱን በመመልከት ናሙና የምንወስድበት ዘንግ ነው። የዘይት ግፊት አመላካች በ dashboard ላይ የሚገኝ ሲሆን ዘይቱ በሞተር ውስጥ በትክክል መዘዋወሩን የሚጠቁም ወይም የሚያሳይ መሳሪያ ነው። ለማለስለሻ ክፍሎች መደረግ የሚገባቸው ጥንቃቄ፦ ንጹሕና ተገቢውን ውፍረት የጠበቀ ዘይት እንዳለ በተወሰነ ጊዜ ማየት፣ ማረጋገጥ፣ የሚፈስ ቦታ ካለ ማየትና ለጥገና ማቅረብ፣ የማለስለሻ ክፍሎች በንጽህና መያዝ፣ ማንዋሉ በሚያዘው መሰረት ዘይት መለወጥ ወይም ቀላል ስራ ለሚሰሩ ተሽከርካሪዎች ከ2 እስከ 3 ወር መቀየር ወይም በየ5000 ኪሎ ሜትሩ መለወጥ፣ ዘይት እንደ ተሽከርካሪ የስራ ጸባይና እንደ አየር ጸባዩ መቀየር።